ምስጋና ሁሉ ለዓለማቱ ጌታ አላህ ስብሓነ ወተዓላ ይገባው። ለሰው ዘር በሙሉ ታላቁን መልእክት እንዲያደርሱ በተላኩት መሐመድ ኢብኑ አብደላህ ሰለላሁ ዐለይሂ ወሰለም ላይ የአላህ ስብሓነ ወተዓላ እዝነቱና ሰላሙ ይውረድ። እንዲሁም በቤተሰቦቻቸው፣ በባልደረቦቻቸውና እስከ ፍርዱ ቀን ድረስ ፈለጋቸውን በተከተሉት ላይ ይሁን። ሙስሊም የሆኑ ሁሉ በሕይወት ዘመናቸው ሲችሉ ማከናወን ያለባቸው ከእስልምና ማዕዘናት አንዱና ታላቁ መንፈሳዊ ድርጊት ነው። አላህ ይቀበላቸውና ኢትዮጵያውያን ሙስሊሞች የሐጅ ሥርዓት ለመፈጸም ወደ መካና መዲና ያደረጓቸው መንፈሳዊ ጉዞዎች ለቀደምቶቹ አባቶቻችን ከሀገር የመውጣት ታሪክ መነሻ እንደሆነ አንዳንድ ድርሳኖች ያስረዳሉ። ሐጃጆች በሀገራቸው ኢትዮጵያ እስልምና የሚያዛቸውን ተከታታይና የሚዘወተር የአምልኮ ሥርዓት ሲከውኑ የሚፈጸምባቸውን ግፍ ጨምሮ ማግኘት የሚገባቸውን የእስልምና እውቀት ለመፈለግ በመካከለኛው ምስራቅና በሰሜን አፍሪካም ጭምር መባዘናቸው የተለመደ ነበር። እግራቸው ባደረሳቸው ስፍራ አላህ ረድቷቸው የእስልምናን እውቀት ሲጨብጡ ደግሞ የቀሰሙትን እውቀት ለማካፈል ከፍተኛ መሥዋዕትነት የሚያስከፍላቸው መሆኑንም እያወቁ ሀገር ቤት ተመልሰው ያደረጉትን ጥረት ለመረዳት ዛሬ ዛሬ በተለያዩ የሀገራችን ክፍሎች በከፍተኛ የመጥፋት አደጋ ላይ የሚገኙት ሐሪማዎቻችን በቂ ምስክሮች ናቸው። የኢትዮጵያ ሙስሊሞች ስደት መነሻው ይህ ለመሆኑ ተጨማሪ ጥናት የሚያስፈልገው ቢሆንም፣ ከዚያ መለስ ባሉት ጊዜያት ከሀገር በተለያየ ምክንያት እየወጡ ለእምነታቸውና ለሀገራቸው ከፍተኛ ተግባር ያከናወኑ ስደተኞች ቁጥር ቀላል አይደለም። ሁሉን አድራጊና ፈጣሪ ለሆነው አላህ ስብሓነ ወተዓላ ምስጋና ይገባውና በአሁኑ ወቅት በመላው ዓለም የተለያዩ እስላማዊ ተግባራትን የሚያከናውኑ ኮሚኒቲዎች፣ ማኅበራት፣ ጀማዓዎችና ስብስቦች ቁጥራቸው ቀላል አይደለም። በተለይም ከዛሬ 23 ዓመት በፊት በጥቂት ኢትዮጵያውያን ሙስሊም ስደተኞች ተመስርቶ ተቋም ብዙውን ጊዜ በማይበረክትበት ማኅበረሰብ ውስጥ እየወደቀና እየተነሳ የአንድ ወጣት ዕድሜን ያስቆጠረው በድር ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት በየጊዜው መንገዱ ላይ ጋሬጣ እየሆኑበት ባቀደው ልክ ባያራምዱትም እነሆ 24ኛ ዓመት ጉባኤውን በተለያዩ ድሎች አጅቦ በደማቅ ሁኔታ ለማካሄድ በቅቷል። በድር ኢትዮጵያ አሁን ለደረሰበት ደረጃ እንዲበቃ ከአላህ በታች ከፍተኛ ተጋድሎና ርብርብ በማድረግ በጽናት ለቆሙ አባሎቹ ምስጋና ይገባቸዋል። በድር ኢትዮጵያ ሳይበተን፣ ሳይሰነጣጠቅና ሳይከፋፈል በስሩ ያሉትን ተቋሞች በአንድነት አቅፎ ለመዝለቅ አድካሚውን ጉዞ ከስደተኝነት እጅግ አስቸጋሪና ፋታ ነሺ ፈተናዎች ጋር እየተናነቁ ለዛሬው ቀን ያበቁን የበድር ኢትዮጵያ የቁርጥ ቀን ምርጥ አባሎችና የኮሚኒቲ አመራሮችን ያለማመስገን ንፉግነት ነው። በድር ኢትዮጵያ ከ19ኛው ጉባኤ በኋላ የተዳከመ ጉልበቱን አጠንክሮ በአዲስ የአወቃቀርና አደረጃጀት ዘርፍ አቅጣጫውን ቀይሮ ከዚህ በፊት ከነበሩት ልማዳዊ አሰራሮች በመውጣት በተቋም ግንባታና አባላት ተኮር ተግባር ላይ በመስራት በአዲስ አስተሳሰብ፣ በአዲስ አመራርና በአዲስ ተስፋ እየተንቀሳቀሰ ይገኛል። ሁለተኛው ተግዳሮት በድር በአዲስ መነቃቃት የጀመራቸውን እቅዶች እንዳይፈጽም ያጋጠሙት መሰናክሎች ነበሩ። ድርጅታችን በድር ኢትዮጵያ ያለበትን ደረጃ፣ የአባላትን ሁኔታ፣ ሀገር ቤት ያለውን የፖለቲካ ትኩሳትን ጨምሮ በኢትዮጵያ ሙስሊም ያለበትን ሁኔታ በመገምገም ጊዜ ወስዶ ነገሮችን በተለያየ አቅጣጫ ካየ በኋላ 22ኛው ኮንቬንሽን በሀገር ቤት እንደሚካሄድ ይፋ በማድረጉ የተፈጠሩት ነገሮች እጅግ አስገራሚ ነበሩ። አመራሩ በወቅቱ 22ኛው ኮንቬንሽን በሀገር ቤት መደረግ የለበትም የሚሉትን ድምፆች ሰምቶ ቢቀር ኖሮ አሁን ባለንበት ሁኔታ ለመንቀሳቀስ እርግጠኛ ለመሆን ባልቻልን ነበር። አመራሩ ውሳኔውን እንዲያጥፍ አሉባልታዎች፣ የጎንዮሽ ቅስቀሳዎችና ማስፈራራቶች ቢደረጉበትም ፈጣንና ተከታታይ እንቅስቃሴዎችን በማድረግ ጉባኤው በሚከናወንበት አዲስ አበባ አምስት አባላት ያሉት ኮሚቴ በማዋቀርና ዝግጅቱ በአሜሪካ ከኢትዮጵያ ኤምባሲ፣ ከዲያስፖራ ኤጀንሲ፣ ከውጭ ጉዳይ ሚኒስቴር የተለያዩ ክፍሎች ጋር እንዲሁም ከኢትዮጵያ አየር መንገድና ከአዲስ አበባ ከንቲባ ቢሮ እና ጉዳዩ ይመለከታቸዋል ከተባሉ የተለያዩ የሀገር ውስጥ ድርጅቶች ጋር አመራሩ በመነጋገር የተሳካ እንዲሆን አድርገውታል። የበድር አመራር ከጉባኤው ወቅት አስቀድሞ ወደ አገር ቤት በመግባት ከአዲስ አበባ ኮሚቴ ጋር በመቀናጀት ዝግጅቱን አጠናቀቀ። እዚህ ላይ ሳይገለጽ መታለፍ የሌለበት በዚህ አስቸጋሪ ወቅት የምንሰጠውን መረጃ በመከታተል የበድር አባሎችና በመላው ዓለም የሚገኙ ሙስሊም ዲያስፖራዎች ለጉባኤው መዘጋጀታቸውን በተለያዩ የጎንዮሽ ስብሰባዎች የኢሜይልና የስልክ መልእክቶች ያበረታቱን ስለነበር ለጉባኤው መሳካት ከፍተኛ አስተዋጽኦ ነበራቸውና ሊመሰገኑ ይገባል።
22ኛው የበድር ኮንቬንሽን የተለያዩ ከፍተኛ የመንግሥት ባለሥልጣናት፣ የመጅሊስ ኃላፊዎች፣ ባለሀብቶች፣ ዑለማዎች፣ የበድር አባላት ቤተ ዘመዶች እና ጥሪ የተደረገላቸው እንግዶች በተገኙበት በደመቀ ሁኔታ በይፋ ተከፍቶ እጅግ በአማረ ሁኔታ በተያዘለት የጊዜ ሰሌዳ መሠረት ተጠናቋል። በወቅቱ በበድር ጉባኤ እንደተለመደው የ3 ቀን የተለያዩ ዝግጅቶች የተከናወኑ ሲሆን ሕፃናትና ወጣቶች የተለየ የጉብኝት መርሃ ግብር ተይዞላቸው አዝናኝና አስተማሪ ጉብኝቶችንና የሀገርን ወግ ፕሮግራም ተካፍለዋል። የጉባኤው ተሳታፊዎች በከፍተኛ ባለሥልጣናት አቀባበል ተደርጎላቸው ወደ አገር ቤት እንደገቡ ሁሉ ከጉባኤው መጠናቀቅና ከተወሰነ ረፍት በኋላ በስካይላይት ሆቴልና እንዲሁም በሸራተን በኤሊያና ሆቴል ጭምር የራት ግብዣና ሽኝት ተደርጎላቸው ተደስተውና ከቤተሰቦቻቸው ጋር ተገናኝተው ወደ መጡበት ተመልሰዋል። 22ኛው የበድር ኢትዮጵያ ኮንቬንሽን እንዳይሳካ የተመኙትን ጭምር አስደስቶ በሰላም ተጠናቀቀ። ከጉባኤው በኋላ የበድር አመራር ከተለያዩ አካላት የጉብኝት ግብዣዎች የቀረቡለት ሲሆን ብዙዎቹን በጊዜ እጥረት ምክንያት ይቅርታ እየጠየቀ ሰርዟቸዋል። የበድር አመራር ቅድሚያ ሰጥቶ የተንቀሳቀሰው ከውጭ ጉዳይ ሚኒስትር ጋር በመነጋገር ሚያዝያ 18 2014 በጎንደር ሙስሊሞች ላይ የተፈጸመውን አሰቃቂ ግድያና ዘረፋ መጎብኘትና በስፍራው ተገኝቶ ቤተሰቦቻቸው የተገደሉባቸውን ማጽናናት፣ በጥይት ተደብድቦ በሕይወት የተረፉትን መዘየርና ንብረታቸው የተዘረፈባቸውን ማባሸር ስለነበር ድርጊቱ ከተፈጸመ በኋላ በስፍራው ለመገኘት የመጀመሪያው የሆነው የበድር አመራር ከጎንደር ከተማ ከንቲባ፣ ከክልሉ ፕሬዝዳንትና ሌሎች ባለሥልጣናት በማግኘት ድርጊቱን አውግዟል። በጎንደር ከተማ ተጎጂዎችና የተጎጂ ቤተሰቦች ሰብስቦ ያናገረ ሲሆን ለሟች ቤተሰቦች ታዚያ በመድረስ ንብረት የወደመባቸውንና የተቃጠሉ መስጂዶችን ጎብኝቶ ተጎጂዎችን አጽናንቶ ተመልሷል። በድር ኢትዮጵያ በጉብኝቱ ወቅት ካበረከተው ድጋፍ በተጨማሪ የገባውን ቃል በዓመቱ በአዲስ አበባ ኮሚቴ አማካኝነት የተለያዩ ድጋፎችን ያደረገ ሲሆን እስካሁንም በድር የጎንደር ሙስሊሞችን ጉዳይ እየተከታተለ ይገኛል። ቀጣዩ ሥራ የበድር አመራር ከመንግሥት የሥራ ኃላፊዎች ጋር በጦርነት ጉዳት የደረሰበትን የአፋር ክልልን የጎበኘ ሲሆን ከክልሉ ፕሬዝዳንት ከተከበሩ አቶ አወል አርባና ከተለያዩ የሥራ ኃላፊዎች ጋር በድር ለወደፊቱ ከክልሉ ጋር ስለሚያከናውናቸው ሥራዎች የተነጋገረ ሲሆን የተወሰነ የገንዘብ ድጋፍ ለክልሉ ተጎጂዎችም አድርጓል። ከዚህም በተጨማሪ በደቡብ ኢትዮጵያ ክልል በጉራጌ ዞን በድር ያሰራውን መስጂድ የውሃ ጉድጓድ ምርቃት ያካሄደ ሲሆን በስልጤ ዞን ተገኝቶም ጉብኝት አድርጓል። አመራሩ አዲስ አበባ ከተመለሰም በኋላ በኢትዮጵያ ከሚገኙ ጥቂት ጠንካራ የሙስሊም ተቋማት መካከል አንዱ የሆነውን ቢላሉል ሐበሽን፣ የኢትዮጵያ መርሃ ዕውራን ተቋምን፣ ኻሊድ ፋውንዴሽንን በጥቂት ሴት እህቶች ተመስርቶ በአሁኑ ወቅት በየዕለቱ ለ5000 አባወራ ሁለት ጊዜ ምገባ የሚያደርገውና በተለያዩ ስልጠናዎችን የሚሰጠው ባቡል ኸይር የበጎ አድራጎት ድርጅትን በመጎብኘት አጋርነቱን ገልጿል። በተጨማሪም ከተለያዩ ባንኮች ጋር ውይይት አድርጎ ከዘምዘም ባንክ ጋር የመግባቢያ ስምምነት የተፈራረመ ሲሆን የፌዴራል መጅሊስንና የአዲስ አበባ መጅሊስን በመጎብኘት ከተቋሞቹ ጋር ያለውን ግንኙነት ለማጠናከር የተለያዩ ውይይቶች በማድረግ በጋራ መስራት እንዳለበት መግባባት ላይ ተደርሷል። ከዚህም በተጨማሪ የበድር አመራር በተያዘለት መርሃ ግብር መሰረት ከቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ከውጭ ጉዳይ ከፍተኛ ባለሥልጣን ከሆኑት ወይዘሮ ብርቱካን አያኖ እንዲሁም ከተከበሩ አቶ ብናልፍ፣ ከተከበሩ የውጭ ጉዳይ ሚኒስትር ከፍተኛ ባለሥልጣን አቶ ተመስገን እንዲሁም ከዲያስፖራ ኤጀንሲ ዋና ዳይሬክተር ዶክተር መሐመድ ጋር በየቢሮአቸው ተገኝቶ ስለ በድር ገለጻ ያደረገ ሲሆን በተለያዩ ጉዳዮች ላይም ውይይት አድርጓል። የበድር አመራር በአዲስ አበባ ቆይታው ከተለያዩ ባለሀብቶች ጋርም የተገናኘ ሲሆን የበድር የአዲስ አበባ ቢሮ መከፈት ወደፊት ለሚሰሩ ስራዎች የተለያዩ ዝግጅቶች እንዲደረጉ ሁኔታዎችን አመቻችቷል። በድር ኢትዮጵያ ባለፉት ዓመታት ባከናወናቸው ሀገራዊ ጉዳዮች በተለይም የበድር አባላትና ደጋፊዎች በዲያስፖራ ታሪክ ከፍተኛ የሆነውን የህዳሴ ግድብ መዋጮ ከ1 ሚሊዮን ዶላር በላይ መስጠቱን ጨምሮ ላደረጋቸው ሀገራዊ አስተዋጽኦች ከኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት ክብርት ሳህለወርቅ ዘውዴ እጅ የእውቅና ሽልማትና የምስጋና ሰርቲፊኬት በታላቅ ዝግጅት ላይ ተገኝቶ የተበረከተለት ሲሆን በድር በኢትዮጵያ ወለድ አልባ ባንክ እውን መሆን ላደረገው ትግል አንጋፋው የኢትዮጵያ ንግድ ባንክ ሲቢኢ ኑር የተመሠረተበትን 10ኛ ዓመት ሲያከብር ለበድር ኢትዮጵያ የእውቅና ሰርቲፊኬትና የምስጋና ሽልማት ተበርክቶለታል። ከዚህም በተጨማሪ የፌዴራል መጅሊስና የአዲስ አበባ መጅሊስ የእውቅና ሰርቲፊኬት የሸለሙት ሲሆን ከተለያዩ ድርጅቶች የአብረን እንስራ ጥያቄዎችም እየጎረፉለት ይገኛል። በድር ኢትዮጵያ በአዲስ አበባ ሕጋዊ የሆነ ቢሮ የከፈተ ሲሆን ቅርቡ በዲሲ ከሚከፈተው ቢሮ ጋር በማስተሳሰር ተቋሙ የሚያደርጋቸውን እንቅስቃሴዎችና አባላት ተኮር ስራዎች አሁን እያከናወነ ካለው የዝግጅት ስራ ጋር የተጣመረ ውጤታማ እንቅስቃሴ ለማድረግ ተዘጋጅቷል።
በድር ኢትዮጵያ ባለፉት ዓመታት አብዛኛው ስራዎቹ በድጋፍና በእርዳታ ላይ ያተኮረ ይሁን እንጂ ኮሚኒቲዎች፣ ጀማዎችና ማኅበራት መጠናከር እንዲሁም መሰባሰብ ላይ በመስራቱ በአሁኑ ወቅት አብዛኛዎቹ ኮሚኒቲዎች ራሳቸውን የቻሉ ማዕከል፣ መስጂድና የመሳሰሉት ተቋሞች ባለቤት ወደ መሆን እየተሸጋገሩ ይገኛሉ። የበድር ኢትዮጵያ አመራሮች ባለፉት 2 ዓመታት ባደረጓቸው እንቅስቃሴዎች በትክክል የተቋምነት ቅርጽና አቅም እንዲኖረው ብዙ ስራዎችን እየሰራም ይገኛል። እንደሚታወቀው በታሪክ ለመጀመሪያ ጊዜ ሙስሊሞች በሀገራቸው ኤምባሲ ገብተው የኢፍጣር ፕሮግራም እንዲያከናውኑ የተደረገው በተቋማችን ጥረት ሲሆን፣ በአሜሪካ የሃይማኖት ተቋማት ስብስብ ውስጥም በድር በቋሚነት ገብቶ እየተሳተፈ መሆኑ ቀላል ግምት የሚሰጠው አይደለም። እኛ ኢትዮጵያውያን ሙስሊሞች ብዙውን ጊዜ በእጃችን ያለውን ነገር ነው ከሌላው የምንለምነው። ዛሬ በአሜሪካና በካናዳ የኢትዮጵያውያን ሙስሊሞች መሰባሰብ ድምፃችን ከፍ እንዲልና ተጽዕኖ ለመፍጠር ወደምንችልበት ደረጃ ላይ እየተጠጋን ነው። ከዚህ በፊት እኛ ባለመተባበራችን፣ ባለመተጋገዛችን ያጣናቸው ዕድሎች ቀላል ባይሆኑም አሁን መንቃትና መደራጀት የችግራችን መፍትሔና ቁልፍ ጉዳይ መሆኑን መረዳት ይገባናል። ስኬትና ውጤት ያለ እንቅስቃሴ አይገኝም። በድርም በአባላቱ ድጋፍና እገዛ ካልተጠናከረ በአመራሩ ሩጫ ብቻ የትም አይደርስም። ስለዚህ በድር እየሰፋና እያደገ እየሄደ ስለሆነ ትልልቅ እቅዶቹን ለማሳካት የተቋሙ ውስጣዊ አደረጃጀት መጠናከር ይኖርበታል። በመሆኑም ከዚህ ዓመት ጀምሮ በድር ብዙዎቹ አባላት ከደጋፊነት ወደ ሙሉ አባልነት ሊሸጋገሩ እንደሚገባ ያስገነዝባል። ተቋም በ fundraising የትም አይደርስም። ስለዚህ በድር ጠንካራ ተቋማዊ አወቃቀር ያለው ድርጅት ሆኖ እንዲወጣ ሴቶችን፣ ወጣቶችን በተለይም ሁለተኛው ትውልድን ወደ በድር ተረካቢነት አቅም እንዲፈጥር ማስቻል ያስፈልጋል። በቅርቡ 15ኛ ዓመታቸውን የሚያከብሩት የበድር sister group ያላቸውን ጥንካሬ ይዘው እንዲቀጥሉ ከማገዝም ባሻገር የበድር ጠንካራ ክንፍ መሆንም ይኖርባቸዋል። ቀጣዮቹ በድርን ተረካቢ የሆኑ የሁለተኛው ትውልድ አባላት በሙስሊምነታቸው አርአያ የሚሆኑ፣ በትምህርታቸው ልቀው እንዲገኙና በሚኖሩበት አገር በፖለቲካ ተሳትፏቸው መጉላትና በኢኮኖሚ አቅማቸው ተጽዕኖ ፈጣሪ እንዲሆኑ የማብቃት ሥራ በሰፊው መሰራት እንዳለበት በድር ያምናል። ለዚህም በቀደመው ጊዜ የነበረውና በበድር መዳከም የተቋረጠው scholarship ለመጀመር እንቅስቃሴ የተደረገ ሲሆን የሥራ ዕድልም ለማመቻቸት በተለያዩ ሁኔታዎች ላይ ዝግጅት እየተደረገበት ነው። ከዚህም ሌላ የበድር አመራር የተለያዩ ሥራዎችን ለመስራት ከተለያዩ ተቋሞችና በአሜሪካን መንግሥት አካላት ጋር እየተነጋገረ ይገኛል። በተለይም በአሜሪካን ሀገር የሚገኙ ICNA Relief፣ United Mission for Relief፣ UMR፣ Islamic Relief USA እና እንደውም ዩኒሴፍ ጋር በተለያዩ ሥራዎችን በመስራት ላይ ይገኛል። በአገር ቤትም በይደር የተቀመጡ የኢንቨስትመንት ሥራዎች በትምህርት፣ በጤና፣ በመኖሪያ ቤትና በተለያዩ የንግድ ተቋሞች ሥራ ላይ የተለያዩ ጥናቶች እየተሰሩ ነው። እኛ ሙስሊሞች ጠንካራ ድርጅትም ሆነ አደረጃጀትም ስላልነበረን፣ ቢኖረንም አጥብቀንና አጠንክረን ስለማንሰራበት ከኢኮኖሚ ጥገኝነትና ከፖለቲካው ገለልተኝነት ላይ ያተረፍነው እርስ በርስ መባላትና ውርደት ነውና ያለንን እውቀት፣ አቅምና የሰው ኃይል አስተባብረን ዓለማችንን የለወጠው የበድርን ድል እኛ ልጆቻቸው እንደግመው ዘንድ የዚህ ጉባኤ ጥሪ ነው። አንድነት ኃይልም ጉልበትም ነውና በዚህ አገር በሚከናወኑ ምርጫዎች ላይ ተጽዕኖ ለመፍጠር የሚያስችለን መሆኑን ተገንዝበን ተበታትናችሁ ያላችሁ ተቋሞች ወደ በድር መምጣታችሁ ለሁሉም ጠቃሚ ነውና በድር ኑ እንሰባሰብና ለኢስላም አንድነት ኃይልም ጉልበትም ነውና በዚህ አገር በሚከናወኑ ምርጫዎች ላይ ተጽዕኖ ለመፍጠር የሚያስችለን መሆኑን ተገንዝበን ተበታትናችሁ ያላችሁ ተቋሞች ወደ በድር መምጣታችሁ ለሁሉም ጠቃሚ ነውና በድር ኑ እንሰባሰብና ለኢስላም፣ ለኢትዮጵያና ያ ዛሬም ብዙ ችግር ውስጥ ያለው ሙስሊም ወገናችን አንገቱን ቀና አድርጎ እንዲሄድ ከጎኑ እንቁም ጥሪያችን ነው። በድር ከዚህ በኋላ በዋዛ ፈዛዛ የሚያሳልፈው ጊዜ አይኖረውም። የበድር ኢትዮጵያ ልጆች ያለ ጭንቀት የሚማሩበት ትምህርት ቤት ሊኖራቸው ይገባል። በቀደሙት ጊዜያት ተጀምረው ከተቋረጡት ሥራዎች መካከል የበድር ኢትዮጵያ የቁርአን ውድድር ሰፋ ባለና ብዙዎቹን ባማከለ ሁኔታ ከፍ ያለ ሽልማት ያለውን ሁሉን አቀፍ የቁርአን ውድድር ለመጀመር ዝግጅት እየተደረገ ነው። በዚህ ዘመን ሚዲያ የሌለው ተቋም ራሱም ለመኖሩ እርግጠኛ መሆን አይችልምና ደረጃ በደረጃ እያደገ የሚሄድ የበድር ኢትዮጵያ አባላት ወቅታዊ መረጃዎች የሚያገኙበትንና በድር ከታለመለት ግብና ከተመሠረተበት ዓላማ አኳያ የሚመጥነው የሚዲያ አደረጃጀት ደረጃ በደረጃ እያደገ የሚሄድ ሆኖ በቅርቡ ይጀመራል። ከዚህም ባሻገር የበድር ማኅበራዊ ሚዲያን በተመለከተም የአሰራር ስርዓትና በጀት ተዘጋጅቶላቸው በበድር ኢትዮጵያ ቁመት ልክ እንዲንቀሳቀሱ ይደረጋል። ከዚህም በተጨማሪ በድር ኢትዮጵያ ሁላችንም ለእያንዳንዳችን፣ እያንዳንዳችን ለሁላችን በሚለው መርሁ ባለልዩ ፍላጎት ልጆች እንደ ሌሎቹ ወጣቶችና ሕፃናት ተገቢው እንክብካቤና ድጋፍ እንዲያገኙ በድር አጥብቆ ይሠራል።
እኛ ሙስሊሞች በእንደዚህ ያለ ቁጥር ላይ ሆነን ስራ አጣሁ፣ መማር አልቻልኩም፣ የሚደርስልኝ ወንድም የለኝም የሚል አባል ሊኖረን አይገባም። እያንዳንዳችን ለሁላችንም፣ ሁላችንም ለእያንዳንዳችን በበቂ ሁኔታ መስራት ይኖርብናል። እያንዳንዱ ሙስሊም በሀገሩ ደህና ጥሪት እንዲኖረው በግልም በጋራም ለውጥ ለማምጣት መዘጋጀት ይኖርብናል። ራሳችንን ለውጠን በሀገራችንም ስም ብቻ ሳይሆን ተግባርም ያለው ለውጥ ማሳየት ይኖርብናል። በድር ትልቅ ተቋም ነውና የስሙን ያህል ኃላፊነቱን የሚወጣ ተቋም መሆንም ይኖርበታል። በድር ኢትዮጵያ ለዓመታት ከነበረው ክፍተት ሁላችንም ተጎዳን እንጂ የትኛውም ወገን አልተጠቀመም። 22ኛው ጉባኤያችን በፈጠረው መነቃቃት እድገት አሳይቶ በ23ኛው ጉባኤያችን በመሃላችን ያለው ያለመግባባት እንዲወገድ ሁሉም ወገን ጥረት በማድረጉ በወንድሞች መሃል የተፈጠረው እርቅና የተጀመረው መቀራረብ ፍሬ ማሳየት ጀምሯል። አልሐምዱሊላህ። የቀረ ያልተስተካከለ ነገር ካለም በድር ራሱን ለለውጥ አዘጋጅቶ በመንቀሳቀስ ላይ በመሆኑ ከማንም ጋር ለመነጋገርና አብሮ ለመስራት በሩ ብቻ ሳይሆን ልቡም ክፍት መሆኑን መግለጽ ይወዳል። እኛ ኢትዮጵያውያን ሙስሊሞች ብዙ ችግር አለብን። ከሚያለያዩን ነገሮች ይልቅ የሚያስተባብሩንና አንድ እንዲያደርጉን የሚያስገድዱን ነገሮች ይበዛሉ። ከጦርነት አዙሪት ያልወጣች ሀገር ዜጎች ነን። ዛሬም ሰላም የናፈቃት ሀገር ያለችን የጎሳ ፖለቲካው ጦስ አልለቀቀንም። ዛሬም በሰብስቴ ጊዜ አስተሳሰብ ላይ ቆመው የቀሩ በሃይማኖት እኩልነት የማያምኑ ጽንፈኞች ባሉባት ሀገር ቤተሰቦች አሉን። በትምህርት፣ በጤና፣ በማኅበራዊ አገልግሎቶች ብዙ መስራት ይጠበቅብናል። እዚህም ቢሆን ልጆቻችንን በእስላማዊ አደብ ለማሳደግ የሚያጋጥሙን ችግሮች አስፈሪ ናቸው። የተሻለ ሥራ፣ የተሻለ ትምህርት ለማግኘት በጣም መተባበር፣ መተጋገዝና እጅ ለእጅ መያያዝ ይኖርብናል። ወጣቶች፣ ሴቶችና ሕፃናት ላይ ብዙ፣ በጣም ብዙ መስራት ይኖርብናል። በድር ኢትዮጵያ ተቋም ነው። ግንኙነቱም ከተቋሞች ጋር ነው። አመራሩ ለለውጥ፣ ለእድገትና ለበድር አባላት ተጠቃሚነት ብሎም ለኢትዮጵያ ሙስሊም አገልጋይነት በብርቱ ለመስራት በቂ ዝግጅት አድርጎ መንቀሳቀስ ጀምሯል። ሁላችሁም ወደ በድር ኢትዮጵያ ኑ። እንደ ቀደምቶቹ የበድር ዘላለማዊ ጀግኖች የማይጠፋ ታሪክ እንስራ። ኢስላም ከእኛ የሚጠብቀውም ይህንን ነውና ከተባበርንና በጋራ ከቆምን የማንንደው ተራራ፣ የማናቋርጠው ሜዳ የለም። ተቋማችን የበድርን ስም ብቻ ሳይሆን የሰሓባዎችን ተወኩል፣ የረሱልን ተከታይነት፣ የዓላማ ጽናትና ጀግንነትንም አብረን ወርሰን ታሪክ እንስራ። ወንዞች ያለማቋረጥ ወደ ባህር ይፈሳሉ። ወንዞቹ ግን አልደረቁም፣ ባህሮቹም አልሞሉም። ሕይወት እንደዚህ ነው የምትቀጥለው። በድርም አይቆምም። በትውልድ እየተተካካ ዓላማው ገዢ ነውና በመላው ዓለም በስደት የሚኖሩ ሙስሊም ኢትዮጵያውያንን አስተባብሮ ከፍተኛ ሥራ ለመስራት ተዘጋጅቷል። አላህ ይርዳን። አበቃን። ሰላም አለይኩም ወራህመቱላሂ ወበረካቱ።